ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል የኦንላይን ትምህርት ቤት ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በዛሬ ዝግጅታችን ሙሉ የእንግሊዘኛ ፊደላትንና የአማርኛ ፊደላትን ይዤላችሁ መጥቻለሁ። እነዚህ የእንግሊዘኛ ፊደላት ምን አይነት ድምፅ ስታነቧቸው ምን አይነት ድምፅ እንደሚወክሉና እንደዚሁም ደግሞ አጠቃላይ የ letter ኦችን ስም ወይም የፊደላትን ስም እየጠራው፣ ከዛ በተጨማሪ ደግሞ ስታነቡ ማንን እንደማን እንደምታነቡ በአማርኛ ፊደላት ውስጥ አስገብቼ፣ በተለይ አማርኛ ፊደላትን ለማወቅ የምትሞክሩና እያወቃችሁ ያላችሁ ልጆች በቀላሉ የእንግሊዝኛ ፊደላትንም በዚሁ እንደ ድምጻቸውን በአጠቃላይ አማርኛን በምታነቡበት ሰዓት እንድትረዱ ያደርጋል። ከዛ በተጨማሪ ደግሞ የእንግሊዝኛ ፊደላትን መጻፍና ማንበብ የምትጠቀሙ ልጆች የአማርኛ ፊደላትን ከእነዚህ ፊደላት ጋር አያይዛችሁ ለማወቅ በቀላሉ ይጠቅማችኋል። ስለዚህ በሁለቱም ወገን ተጠቃሚ ናችሁ ማለት ነው። በአንድ በኩል እንግሊዘኛ የምታውቁ ግን አማርኛ ፊደላትን መጥራትም ድምጻቸውንም ማወቅ ያልቻላችሁ ለማወቅ ፍላጎቱ ያላችሁ ልጆች፣ በሌላ በኩል ደግሞ የአማርኛ ፊደላትን የምታውቁ ግን የእንግሊዝኛ ፊደላት እንዴት እንደሚነበቡ letter ኦችን አውቃችሁ ማን እንደማን እንደሚነበብ የማታውቁ ልጆች፣ እነዚህ እያንዳንዳቸው letter ኦች ወይም አንደኛው ፊደል A እንደማን እንደሚነበብ፣ B እንደማን እንደሚነበብ፣ C እንደማን እንደሚነበብ ከ A እስከ Z ያሉ ፊደላትን 26ቱንም letter ኦች ይዤላችሁ መጥቻለሁ። የእያንዳንዳቸውን ድምፅ ከአናባቢ ጋር ሲሆን፣ ብቻቸውን ሲሆኑ እንዴት እንደሚነበቡም ለማሳየት እሞክራለሁ። ረዘም ላለ ሰዓት ረጋ ብዬ እናንተን ይመቻል፣ ይመጥናችኋል በምለው ፍጥነት ለማንበብ እሞክራለሁ። እናንተም ከኔ ጋር በትዕግስትና በጥሞና እየጻፋችሁ ድምጻቸውን እየጠራችሁ ተለማመዱ። በቀላሉ እናንተ የምትፈልጉትን እውቀት ከዚህ ጋር ታገኙበታላችሁ ብዬ አስባለሁ። ከዛ ውጭ subscribe ያላደረጋችሁ ልጆች subscribe እያደረጋችሁ ቤተሰብ ሁኑን። የምንለቃቸው እያንዳንዱ ቪዲዮዎች ይደርሷችኋል ማለት ነው። Like፣ share እያደረጋችሁ ዩቲዩባችን አበረታቱ። እኛ ጋር መጣችሁ መማር የምትፈልጉ ልጆች ቤተሰቦቻችን፣ እዚህ ታች ላይ የምታዩት የሀሁ ለሁሉም የኦንላይን ትምህርት ቤት የስልክ መስመር ነው። ይህን ስልክ አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ በቀጥታ መስመር ብታናገሩን 24 ሰዓት አገልግሎት እየሰጠን ስለሆነ በማንኛውም ሰዓት ስልካችሁን አንስተን እናንተን በሚመቻችሁ ሰዓት የምትፈልጉትን ትምህርት እንድትማሩ እናደርጋለን። ያ ማለት እንግሊዝኛ፣ አማርኛ፣ ሂሳብና ሌሎቹንም ትምህርቶች እያስተማርን ስለሆነ ብቃት ያላቸው አስተማሪዎች አሉ። እናንተ የምትፈልጉትን ትምህርት ብቃት ባላቸው አስተማሪዎች በአጭር ሰዓት እንድታውቁ እናደርጋለን። ስለዚህ እናንተ የሚጠበቅባችሁ የመማር ፍላጎትና ከዛ በተጨማሪ ደግሞ ይህን ያስቀመጥነውን ስልካችን አንስታችሁ እኛን ማናገር ነው። እስኪ መጀመሪያ እነዚህን የእንግሊዝኛ ፊደላትን እያንዳንዳቸውን በስማቸውን ልጥራ። ከዛ ቀጥዬ ደግሞ ከአማርኛ ጋር ድምጻቸው እንዴት እንደሆነ አናባቢ ሲጨመርባቸው እና እያንዳንዳቸው ደግሞ አናባቢ ሳይጨመርባቸው ወይም እያንዳንዳቸው ድምጻቸው እንዴት እንደሆነ፣ ከዛ በተጨማሪ የእያንዳንዳቸው consonant እና vowel የሚባሉ አሉ። ተነባቢና አናባቢ በመባል የሚታወቁ የእንግሊዝኛ ፊደላት አሉ። አናባቢዎች እነማን ናቸው? ተነባቢዎች እነማን ናቸው? የሚለውን እያንዳንዳቸውን አሳያችኋለሁ። ተከታተሉኝ። ይህ የመጀመሪያው ፊደል የምታዩት A ይባላል። A በ capital letter A፣ small letter a ነው። ይሄ ደግሞ B፣ ይኸው capital letter B፣ small letter b፣ C capital letter C, small letter c ነው። D capital letter D, small letter d፣ E capital letter E, small letter e፣ F capital letter F, small letter f፣ G capital letter G, small letter g፣ H capital letter H, small letter h፣ I capital letter I, small letter I፣ J capital letter J, small letter j፣ K capital letter K, small letter k፣ L capital letter L, small letter l፣ M capital letter M, small letter m ነው። ከዛ N capital letter N, small letter n፣ O capital letter O, small letter o፣ P capital letter P, small letter p፣ Q capital letter Q, small letter q፣ R capital letter R, small letter r፣ S capital letter S, small letter s፣ T, capital letter T, small letter t, U, capital letter U, small letter u, V, capital letter V, small letter v, W, capital letter W, small letter w, X, capital letter X, small letter x, Y, Y እና U ናቸው የሆኑ። Y capital letter Y, small letter y ነው መሆን ያለበት። ስለዚህ ይችኛዋ Y ናት፣ ይችኛዋ U ናት። Z, capital letter Z, small letter z ናቸው። ስለዚህ እነዚህ የምታዩቸው ፊደሎች consonant እና vowel ተብለው በሁለት ይከፈላሉ። ስለዚህ እናንተ consonant ኦቹን ተነባቢ ናቸው፣ ብቻቸውን ቆመው መነበብ ይችላሉ። Vowel ኦች ደግሞ ወይም አናባቢዎች ከ consonant ኦች ጋር ተጠግተው የ consonant ኡን ድምፅ ይቀይራሉ ማለት ነው። ስለዚህ አሁን እነዚህን የተቀመጡት የምታዩቸው በአንዱ bracket ወይም በአንዱ ሰንጠረዥ ውስጥ ሁለት ሁለት letter ኦች ናቸው። የመጀመሪያው capital letter ኡ ወይም በትልቁ፣ ሁለተኛው ደግሞ small letter ወይም በትንሹ የተጻፉ ናቸው። አንድ እያንዳንዳቸውን ልጥራላችሁ። ድምጻቸው ተመሳሳይ ነው። A A ነው የሚባሉት። የሚለያዩት በ size ነው። ትንሽና ትልቅ፣ ትንሽና ትልቅ እየሆኑ በተመሳሳይ ሁለት ፊደሎች አሉ። በትልቁ ስጽፏቸው፣ በትንሹ ስጽፏቸው ማለት ነው። A አልኳችሁ ማለት ሁለቱን A፣ ይሄኛውም A ይሄኛውም A ነው። B ማለት ይሄኛውም B ይሄኛውም B ነው። C ማለት ይሄኛውም C ይሄኛውም C ነው የሚለውን ለመረዳት ሞክሩ። አንዴ ልድገምላችሁ። A B C D E F G H I J K L M N O P Q R S T U V W X Y። ይቺ Y ናት፣ ይችኛዋ U ናት። እሺ ይለያያሉ፣ በጽሁፍ ስህተት ነው እንጂ ይችኛዋ small letter capital letter፣ ይችኛዋ capital letter U ናት፣ እንትን Y ናት። ይችኛዋ ደግሞ U ናት፣ small letter u ናት። ስለዚህ በጽሁፍ ስህተት ነው በአንድ ላይ የሆኑት እንጂ ይለያያሉ ድምጻቸው። ይቺ ደግሞ Z፣ ሁለቱም Z ነው፣ capital small ማለት ነው። እንግዲህ እነዚህን ድምጾች ስታዩቸው A፣ E፣ I፣ O እና U የሚባሉ ፊደሎች በእንግሊዝኛ ፊደል ውስጥ ወይም በእነዚህ letter ኦች ውስጥ አናባቢ ሆነው ይገባሉ። አናባቢ ሲሆኑ ከእያንዳንዱ ተነባቢ ጎን ሲሆኑ የተነባቢውን ድምፅ ይቀይራሉ። ለምሳሌ B እንደ ብ ነበር መነበብ የነበረበት። ከ A ጋር ሲሆን እንደማን እንደሚነበብ፣ ከ E ጋር ሲሆን እንደማን እንደሚነበብ፣ ከ I ጋር እያንዳንዱ ተነባቢ ቢሆን እንደማን እንደሚነበብ፣ ከ O ጋር እያንዳንዱ ተነባቢ እነዚህ consonant ኦች ከ O ጋር ሲሄዱ፣ እያንዳንዱ consonant ኦች ከ A ጋር ሲሄዱ፣ ከ E ጋር ሲሄዱ፣ ከ I ጋር ሲሄዱ፣ ከ U ጋር ሲሄዱ፣ ከእያንዳንዳቸው vowel ኦች ጋር ወይም ከተነባቢዎች ጋር እነዚህ አናባቢዎች እየገቡ ድምጻቸውን ይቀይራሉ ማለት ነው። አሁን ለምሳሌ B ከ A ጋር ቢሄድ ምን ይሆናል ድምፁ? C ከ A ጋር ወይም C A ን አስከትሎ ቢመጣ፣ C E ን አስከትሎ ቢመጣ፣ C I ን ቢያስከትል፣ C O ን ቢያስከትል፣ C U ን ቢያስከትል፣ በአጠቃላይ እያንዳንዱ አናባቢዎች ከእነዚህ consonant ኦች ጋር ሲሆኑ ድምጻቸው ምን ይሆናል የሚለውን በዚህ በእያንዳንዱ አማርኛ ፊደል ጋር ድምጻቸውን እያያያዝኩ ድምጻቸው እንዴት እንደሚቀያየር አሳያችኋለሁ። እናንተ ተከታተሉኝ። አሁንም እንግዲህ በእንግሊዝኛ ፊደል ድምጻቸውንም ጨምሬ እነዚህን ድምጾች የአማርኛ ፊደላትን ከሀ እስከ ፐ ያሉትን ሙሉ የአማርኛ ፊደላት በእንግሊዝኛ ድምጻቸው እንዴት እንደሚሆን አሳያችኋለሁ። እንግዲህ እያንዳንዱ አናባቢ ሁለተኛ የመጀመሪያ ፊደላት እንደምታውቁት የአማርኛ የመጀመሪያ ፊደላት የሚባሉ አሉ። ሀ ለ ሀ እያለ ይቀጥላል። ሁለተኛ ፊደላት ደግሞ በእንግሊዝኛ ፊደላት U የሚለውን አናባቢ ይወስዳሉ። U የሚለውን አናባቢ ይወስዳሉ። ሶስተኛ ፊደላት I የሚለውን አናባቢ ይወስዳሉ። አራተኛ ፊደሎች A ወይም አ sound አላቸው። አምስተኛ ፊደላት IE የሚል አናባቢ ይወስዳሉ። ከዛ ስድስተኞቹ ራሳቸው ድምጻቸው ነው። የነዚህ የ consonant ኦች ድምጽ ብቻ ይሆናል። የ consonant ኦች ድምጽ ለምሳሌ H እንደማን እንደሚነበብ ካወቃችሁ በአማርኛ ስድስተኛውን ፊደል ድምጽ ነው ያለው። ሌሎቹም ድምጾች እያንዳንዳቸው አሳያችኋለሁ። ስድስተኛውን ድምጽ ነው ያላቸው። እያንዳንዳቸው በአማርኛ ስድስተኛው የፊደል ድምጽ ነው ያላቸው።
ሰባተኛ ፊደሎች ደግሞ ኦ የሚል አናባቢ ይወስዳሉ ማለት ነው። ስለዚህ በዛ መሰረት ነው እንትን የሚሉት። ለምሳሌ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደምታዩት ይሄው ይህ የሀ letter ነው። ሀ ለማለት HA፣ A ን ወሰደ። ይኸው ስለዚህ H እንደ ህ ይነበባል። እዚህ ጋር እዩት፣ እንደ ህ H ህ sound አለው ብቻውን consonant ኡ። ይህ H የሚባል ፊደል ከ A ጋር ሲሄድ ሃ፣ ከ U ጋር ሲሄድ ሁ፣ ከ I ጋር ሲሄድ ሂ፣ ከ A ጋር ሲሄድ ሃ። ይኸው ከዚህም ሃ ብለናል። ከ IE ጋር ሲሄድ ሄ፣ H ብቻውን ህ sound አለው። ከ O ጋር ሲሄድ ደግሞ ሆ sound አለው። ስለዚህ H የሚባለው ከዚህ ጋር ያለው ፊደል ያሳየኋችሁ H capital እና small letter H ይሄ ነው። ህ sound አለው፣ እንደ ህ ይነበባል ማለት ነው። ሌላው L የሚባለው ፊደል ደግሞ L የሚባለው ፊደል ል sound አለው ወይም እንደ ል ይነበባል ማለት ነው። ይህ እንደ ል የሚነበብ sound ወይ L ብቻውን ሲመጣ ል sound አለው። ከየትኛውም ጋር አናባቢዎች እነዚህ ከላይ የጠቀስኩላችሁ A፣ E፣ I፣ O እና U የሚባሉ ፊደሎች ከጎኑ ከተከትለውት ካልመጡ እንደ ል ታነባላችሁ። ስለዚህ ለምሳሌ LE ቢመጣ ለ፣ LU ሆኖ ከመጣ ሉ፣ LI ሆኖ ከመጣ ሊ፣ LA ሆኖ ከመጣ ላ፣ LIE ሆኖ ከመጣ ሌ። ያው L ብቻውን ል እንደ ል ይነበባል። LO ከሆነ ደግሞ ሎ። ስለዚህ የምታዩት አናባቢዎች በተመሳሳይ ሁኔታ ነው እየጨመሩ ያሉት። ሌላው H ላይም እዚህ ጋርም አሳይቻችኋለሁ። H ህ sound ነው ያለው። ህ ህ sound ነው ያለው። HA ከሆነ ሃ ይሆናል። ይኸው A ማለት አ sound አለው። ስለዚህ H መጀመሪያ ህ sound አለው። H እና A ሃ ይሆናል ማለት ነው። ህ የነበረውን sound A አብሮት ሲመጣ ሃ ሆነ ማለት ነው። እዛ H ህ ነበረ፣ U ሲጨመርበት ሁ የሚል sound ያወጣል። ስለዚህ እንደነገርኳችሁ እነዚህ አናባቢዎች አምስቱ vowel ኦች የዚህን የ consonant ኡን sound እንዴት እንደሚቀይሩት እስከ መጨረሻው ተከታተሉ። ሁ፣ እዛ HI ሲሆን ደግሞ ሂ sound ይኖረዋል። ሂ። HA ሲሆን ሃ sound ይኖረዋል። ሃ። HI ሲሆን HIE ሲሆን ደግሞ ሄ። ያው H ህ sound አለው ብያችኋለሁ። ይህ consonant ነው። ሌላ አናባቢ ምናምን ሳያስፈልገው ብቻውን መነበብ ስለሚችል H ብቻውን ተጽፎ ካገኛችሁት ህ sound አለው። HO ከሆነ ደግሞ ሆ sound አለው ማለት ነው። ሆ። ስለዚህ እነዚህ እያንዳንዳቸው ሁለተኛ letter ኦች U ን እያስከተሉ ሁ፣ ኡ የሚል sound ሲያወጡት ታያላችሁ። ሶስተኛ letter ኦች እያንዳንዳቸው I ን ሲያስከትሉ ታያላችሁ። አራተኛ letter ኦች ይሄው A ን ሲያስከትሉ ታያላችሁ። አምስተኛ ደግሞ IE letter ን ሲያስከትሉ ታያላችሁ። ስድስተኛ ራሳቸው consonant ኦች ለምሳሌ H እንደ ህ፣ L እንደ ል፣ እዚህ ጋም H እንደ ህ ሲነበብ ታያላችሁ። ከዛ ሰባተኛ ላይ ደግሞ O sound ብቻ እንዳለው ታያላችሁ ማለት ነው። ቀጣዮቹን letter ኦችም እናያቸው። ለምሳሌ M ብቻ ሲሆን ም sound አለው። M ብቻ ሲሆን ም sound አለው። ይኸው የምታዩት ም sound አለው። እዛ ጋር ME ሲመጣ መ መ መ ትሉታላችሁ። ME ሲመጣ ማለት ነው መ sound አለው። MU ሲመጣ ሙ፣ ይኸው ሙ sound አለው። MI ሚ sound አለው። ሚ። ከዛ MA ማ፣ ይኸው ማ sound አለው። MIE ሜ sound አለው። M ብቻ ደግሞ ም sound አለው። MO ሞ sound አለው የምታዩት ማለት ነው። ስለዚህ ከዚህ ጋር አንደኛ አናባቢዎች እንዴት እንደሚወስዱ እዩዋቸው። ሁለተኛ letter ኦች ስታዩቸው U U U ነው ያላቸው ይኸው። ምክንያቱም ተያያዥነት ያለው sound እና ተያያዥነት ያለው የቅርጽ አቀያየር በአማርኛም ስላለው እሱ ለዚያም ነው እንደዚህ ተመሳሳይ አናባቢ እየወሰዱት ያለው። ሶስተኛ letter ኦች ስታዩቸው I I I I፣ ይኸው ከላይ እስከታች I sound ወይም I letter ን ሲወስዱ ታያላችሁ። ከዚህ ጋር A አራተኛ ላይ፣ አምስተኛ ላይ IE፣ ስድስተኛ ላይ ራሳቸው consonant ብቻ፣ ሰባተኛ ላይ O እየወሰዱ ሲሄዱ ታያላችሁ። ስለዚህ ሰንሽ ሰ ወይም S letter እንደ ስ ይነበባል። በእንግሊዝኛው S እንደ ስ ይነበባል። ስለዚህ እናንተ ስትጽፉ እነዚህን ከያዛችሁ ከ vowel ኦች ጋር ሲሄዱ እንዴት እንደሚነበቡ፣ consonant ኦች ደግሞ እያንዳንዳቸው ተነባቢዎች እንደማን እንደሚነበቡ ለማየት ይጠቅማችኋል ማለት ነው። ስ ይሆናል ማለት ነው። S ስ sound አለው። ይህ ስ sound ከ E ጋር ሲሆን ሰ ይሆናል። ከ U ጋር ሲሆን ሱ ይሆናል። ከ I ጋር ሲሆን ሲ ይሆናል። ከ A ጋር ሲሆን ሳ፣ ይኸው ሳ letter ይሆናል። ከ IE ጋር ሲሆን ሴ፣ ይኸው የምታዩት ሴ sound አለው። ይኸው ሴ sound አለው። ይኸው S ራሱን ችሎ እንደ ስ ይነበባል። ከ O ጋር ሲሆን ደግሞ ይኸው ሶ፣ ሶ የሚል sound አለው ማለት ነው። ወይም ሶ የሚል ድምፅ አለው። ከዛ ቀጥሎ R ነው። R letter የምታዩት ር sound አለው። R የሚባለው letter ር sound አለው። ይህ ር sound እነዚህን አናባቢዎች፣ አምስቱን አናባቢዎች እያንዳንዳቸውን ሲወስድ ላሳያችሁ። ይህ R ከ E ጋር ሲሄድ ረ፣ ይኸው ረ sound አለው። ከ U ጋር ሲሄድ ሩ፣ ከ I ጋር ሲሄድ ሪ፣ ከ A ጋር ሲሄድ ይሄው ራ፣ ከ IE ጋር ሲሄድ ሬ። ያው R ብቻውን ር sound አለው ወይም እንደ ር ይነበባል። ከ O ጋር ሲሄድ ደግሞ እንደ ሮ ይነበባል። ሮ፣ ይኸው ሮ sound አለው ማለት ነው። ሌላው ሰ፣ ይኸው ሰ ላይ ማሳይቻችኋለሁ። ሁለት ሰ የሚባሉ በአማርኛ ውስጥ ስላሉ ነው። ድምጻቸው ተመሳሳይ ስለሆነ የአናባቢም ሆነ የ consonant ወይም የተነባቢም ሆነ የአናባቢ ለውጥ አይኖራቸውም። ለምሳሌ ከዚህ ላይ ከላይም ስ፣ S እንደ ስ ነው። ይኸው ስ ይህን የመሰለ ቅርጽ አለው። ስ sound ይኖረዋል ማለት ነው። ይህ ስ sound ከ E ጋር ሲመጣ ሰ፣ ይኸው ሰ ይሆናል። U ን አስከትሎ ሲመጣ ሱ sound ይሆናል ወይም ሱ እንለዋለን። SI ሲሆን ወይም I ን አስከትሎ ሲመጣ S የሚባለው letter ሲ ይሆናል። A ን አስከትሎ ሲመጣ ይሄ S የሚባለው letter ወይም S የሚባለው ፊደል ሳ የሚል ድምፅ ይኖረዋል። IE ን ሲያስከትል S የሚባለው letter ደግሞ ሴ ይሆናል። ያው S እንደ ስ ይነበባል ብያችኋለሁ መጀመሪያ ስነሳ። SO ከሆነ ደግሞ S የሚባለው letter O ን ካስከተለ ደግሞ ሶ sound ይኖረዋል። ወደ ቀጣዩ እንሂድ። ሌላው በእንግሊዝኛ ውስጥ digraph የሚባል አለ። Consonant digraph የሚባል ነገር አለ። Consonant digraph ማለት ሁለት consonant ኦች በአንድ ላይ መጥተው ከእያንዳንዳቸው ድምፅ የተለየ የራሳቸው ልዩ ድምፅ ካመጡ ማለት ነው consonant digraph ይባላሉ። በዚያ መሰረት S ከመጀመሪያው ላይ ሳሳያችሁ እንደነበረ ስ sound ነበረው። H ደግሞ ህ sound ነበረው። ግን ሁለቶች በአንድ ላይ ሲመጡ S እና H ከዛ ከመጀመሪያው ባህሪያቸው በተለየ ሁኔታ ሽ sound ያወጣሉ። ሽ። እነዚህ ሽ SH ወይም ሽ sound የነበረው ድምፅ ከ E ጋር ሲመጣ ሸ ይሆናል። ከ U ጋር ሲመጣ ሹ ይሆናል። ከ SH ከ I ጋር ሲመጣ ሺ ይሆናል። SH ከ A ጋር ሲመጣ ደግሞ ሻ ይሆናል። SH ከ IE ጋር ሲመጣ ሼ፣ SH ሽ sound አለው ብያችኋለሁ። ሁለቶቹ በአንድ ላይ ሆነው አንድ ድምፅ ብቻ ያለው ሽ የሚል ድምፅ ያወጣሉ። S እና H ከ O ጋር ሲመጡ ደግሞ ሾ የሚል ድምፅ ያመጣሉ። ስለዚህ እናንተ ይህንን ድምፅ ማወቃችሁ እንግሊዘኛ ለማንበብ በጣም በቀላሉ ይጠቅማችኋል ማለት ነው። ከዚያ በተጨማሪ ደግሞ የአማርኛን ፊደላት ድምፅም በቀላሉ ለመረዳት ይጠቅማችኋል። ስለዚህ እየደጋገማችሁ እዩት። ሌላው ቅ፣ ያው Q ቅ sound አላት። ቅ ቅ sound አላት። ይህ ቅ sound ወይም Q sound ከ E ጋር ሲመጣ ቀ፣ ከ U ጋር ሲመጣ ቁ፣ ከ I ጋር ሲመጣ ቂ፣ ከ A ጋር ሲመጣ ደግሞ ቃ፣ ከ IE ጋር ሲመጣ ቄ። ያው ከዚያ Q ቅ sound አላት ብያችኋለሁ። ከ O ጋር ሲመጣ ደግሞ ይህ Q ወይም ቅ sound ቆ ይሆናል ማለት ነው። ቀጣዩ በን ላሳያችሁ። በ እንግዲህ ከ A ቀጥሎ የነበረው ፊደል B ነው አይደለ? ይሄ B የሚባለው ፊደል ብ sound አለው። የሚነበበው በጽሁፎች ውስጥ እንደ ብ ነው። ይሄ ብ sound አምስቱ ከአናባቢዎች አብረውት ሲመጡ እንደማን እንደማን እንደሚነበብ ላሳያችሁ። ለምሳሌ B ከ E ጋር ሲመጣ በ የሚል ድምፅ አለው። በ። B ከ U ጋር ሲመጣ ቡ የሚል ድምፅ አለው። ቡ። B ከ E ጋር፣ sorry፣ ከ I ጋር ሲመጣ ደግሞ ቢ የሚል ድምፅ አለው። ቢ። B ከ A ጋር ሲመጣ ደግሞ ባ የሚል ድምፅ አለው። B ከ IE ጋር ሲመጣ ቤ የሚል ድምፅ አለው። ከዚያ ውጭ ደግሞ B ብቻውን ከጽሁፎች ውስጥ B ብቻውን እንደ ብ ታነባላችሁ። እንደ ብ ታነባላችሁ።
ከዚያ ውጭ ደግሞ ከ O ጋር ከመጣ ደግሞ እንደ ቦ ታነቡታላችሁ። እንደ ቦ ታነቡታላችሁ ማለት ነው። ሌላው ቀጥሎ V letter፣ V የምትባለዋ letter ቭ sound አላት። ቭ sound አላት። ይችም እነዚህን vowel ኦች ይዛ ስትመጣ የራሷ ድምፅ ይቀያየራል። ይቺ consonant ናት። Vowel ኦች አናባቢዎች አብረዋት ሲመጡ ድምጿን እየቀያየረች የተለያየ ድምፅ ታወጣለች። ለምሳሌ V ከ E ጋር ስትመጣ፣ V E ን አስከትላ ስትመጣ ቨ ትሆናለች ማለት ነው። ቨ። V U ስትከተላት ቩ የሚል ድምፅ ይኖራታል። ቩ። V I ተከትሏት ሲመጣ ደግሞ I አብራት ከእሷ ጋር ስትሆን ቪ የሚል sound ይኖረዋል ወይም ቪ ይባላል ማለት ነው ድምፁ። ከዛ V ከ A ጋር ከመጣ ደግሞ ቫ የሚል ድምፅ ይኖረዋል። ቫ። V ከ I E ጋር ከመጣ ቬ የሚል ድምፅ ይኖረዋል። V ብቻዋን እንደ ቭ ትነበባለች ብያችኋለሁ። እንደ ቭ። V O ን አስከትሎ ከመጣ ደግሞ ቮ ይሆናል ማለት ነው። ስለዚህ እንደዚህ በቀላሉ እንግሊዘኛን ለማንበብ እነዚህን ድምጾች እንዴት እንደሚነበቡ letter ኦቹን ማወቅ ይቻላል። ሌላው T እንደ ት ነው የምትነበበው። ት sound አላት። Consonant ናት። T ት sound አላት። Vowel ኦች ሲከተሏት ደግሞ እነዚህ የነገርኳችሁ vowel ኦች የተለያየ ድምፅ ታወጣለች ማለት ነው። ለምሳሌ T E ወይም T ከ E ጋር ሲመጣ ተ፣ T ከ U ጋር ሲመጣ ቱ፣ T ከ I ጋር ሲመጣ ቲ፣ T ከ A ጋር ሲመጣ ታ፣ T ከ I E ጋር ሲመጣ ቴ፣ T ብቻዋን ደግሞ ያው ት ናት ብያችኋለሁ። ያው consonant ናት። ት ብቻዋን መነበብ ስለምትችል consonant ኦች ብቻቸውን መነበብ ይችላሉ። Vowel ኦች አንዳንዴ ከስም መጀመሪያ ካልመጡ በስተቀር መነበብ አይችሉም። የግድ ተነባቢ ያስፈልጋቸዋል። እነሱ አናባቢ ስለሆነ ብቻቸውን ድምፅ አያወጡም። ከዚያ T ከ O ጋር ከመጣ ደግሞ ቶ ተብሎ ይነበባል። ቶ ወይም ቶ የሚል sound ይኖረዋል፣ ድምፅ ይኖረዋል ማለት ነው። Sound ማለት ድምፅ ነው። ከዛ CH የሚል ደግሞ C እና H እንደማን እንደሚነበብ እንግዲህ C ብዙውን ጊዜ በእንግሊዝኛ sound ዷ ክ sound አላት። ከ E እና ከ Y ጋር ሲመጣ ነው እንደ ስ እንደ ሲ ብዙ ጊዜ የተለየ ድምፅ እንደ ስ የምትነበብበት ሁኔታ ያለው እንጂ ብዙ ጊዜ እንደ ክ ነው የምትነበብ። H ደግሞ አሳይቻችኋለሁ ደጋግሜ ህ sound ነበራት። ግን ሁለቶች consonant በአንድ ላይ መጥተው በእንግሊዝኛ ሕግ ውስጥ ወይም rule consonant digraph የሚባል እንዳለ ነግሬያችኋለሁ። በፊት ላይ ማንን ያሳየኋችሁ? I think ሽ SH ሽ sound እንዳለው ከዚህ ጋር ደግሞ CH ሆኖ ች sound ይኖረዋል። ስታነቡ ብዙ ጊዜ chair ምናምን ሲል ብዙ letter ኦች ጋር CH አንድ ላይ መጥቶ ች sound ሲኖረው ታዩታላችሁ። Cheese የሚል እነዚህን አይነት word ኦች ማለት ነው። ስለዚህ CH ሁለቱ consonant አንድ ላይ ተባብረው አንድ ድምፅ ያወጣሉ፣ ች sound ይኖረዋል። እነዚህ consonant ኦች ያወጡትን ድምፅ ደግሞ vowel ኦች እየተከተሉ ድምፃቸውን ይቀያይሩታል። ለምሳሌ CH ች sound ነበረው፣ E ጋር ሲመጣ ቸ። CH ች sound እንደነበረው አሳይቻችኋለሁ። ከ U ጋር ሲመጣ ቹ። ከዚያ ከ I ጋር ሲመጣ ደግሞ እንደምታዩት ቺ። CH ከ A ጋር መጥቶ ደግሞ ቻ። CH ከ I E ጋር መጥቶ ቼ። ከዛ CH ደግሞ እንዳሳየኋችሁ ች sound አለው ብያችሁ ነበረ። CHO ደግሞ ቾ ሆኖ ይነበባል። CH ከ O ጋር ሲመጣ ቾ ይሆናል ማለት ነው። ቀጣዩ N፣ N የሚባለው የእንግሊዝኛ letter ን sound አለው ወይም እንደ ን ይነበባል። ይህን letter ከእነዚህ አናባቢዎች ጋር ሲመጣ ለምሳሌ ከ E ጋር ሲመጣ ነ፣ ነ sound አለው። ከ U ጋር ሲመጣ ኑ የሚል sound ይኖረዋል። ኑ። ከ E ጋር ሲመጣ ደግሞ ኒ sound ይኖረዋል። ኒ። ከ A ጋር ሲመጣ N ና፣ ይኸው ና sound ይኖረዋል። ከ I እና E ጋር ሲመጣ ኔ። N ብቻውን ነግሬያችኋለሁ፣ ን sound አለው። በድጋሚ እዩት። ከዛ ከ O ጋር ሲመጣ ደግሞ ኖ sound፣ ይኸው ኖ የሚል ድምፅ ይኖረዋል። ቀጣዩ GN፣ G እና N ልክ CH እና SH እንዳሳያችሁ GN ኚ sound አለ። ይህ digraph ነው። ኚ የሚል sound ኚ። ስለዚህ ይህን GN ኚ sound ን ከ E ጋር ስታመጡት ኘ፣ ከ U ጋር ስታመጡት ኙ፣ ከ I ጋር ስታመጡት ኚ sound ይኖረዋል።
ከ A ጋር ስታመጡት እነዚህ አናባቢዎች A የምትባለዋ vowel ስትከተለው ኛ፣ I እና E የሚባሉ ሁለት vowel ኦች ኜ፣ ከዚያ GN ብቻውን ኚ sound አለው ብያችኋለሁ። Digraph ነው። GNO ደግሞ ኞ የሚል ድምፅ ይኖረዋል። ቀጣዮቹን letter ኦቹም እንያቸው። ሌላው እነዚህ አናባቢዎች ያልኳችሁ በአማርኛ ውስጥም አናባቢ የሚባሉት letter ኦች የአ letter ኦች ናቸው። እንደምታዩት የሁለተኛ letter ኦች ኡ ኡ ኡ የሚል ድምፅ እንዳለው አይታችኋል። ሶስተኛ letter ኦች ደግሞ E no I I የሚል ወይም ኢ በአማርኛው ደግሞ ኢ የሚል፣ ለምሳሌ ኪ፣ ሂ፣ ዊ እያለ ሲሄድ አናባቢ ደግሞ I letter እንዳለው አይታችኋል። አራተኛው ኤ ኤ የሚል ድምፅ እንዳለው አይታችኋል። ይሄው እነዚህ አናባቢ ናቸው። በአማርኛም የ A letter ኦች ሰባቱ letter ኦች አናባቢ ናቸው። በእንግሊዝኛ ደግሞ A፣ U፣ I፣ A፣ I E፣ E፣ O እነዚህ letter ኦች vowel ወይም አናባቢ ተብለው ይጠራሉ። ስለዚህ ይህ የምታዩት A እንደ አ ወይም A letter አ sound አለው፣ እንደ አ ይነበባል። U እንደ ኡ፣ እንግዲህ እንደ ኡ ይነበባል። I እንደ ኢ ይነበባል። A እንደ አ ይነበባል። IE እንደ ኤ ይነበባል። E እንደ እ ይነበባል። O እንደ ኦ ይነበባል። ግን እነዚህ vowel ኦች አንዳንዴ long እና short vowel የሚባል ወይም ረጅም ድምፅና አጭር ድምፅ በሚባል የሚያወጡት ድምፅ አለ። አንዳንዴ E ራሷ እንደ ኢ የምትነበብበት እንደ long vowel ሲሆን ወይም ረጅም ድምፅ ሲኖራቸው as its letter name የሚነበቡበት ሁኔታ አለ። እሱን detail በ online ገብታችሁ መማር ስለምትችሉ ስልካችን ታች ላይ ያስቀምጠነዋል፣ ብትደውሉልን ያው እያንዳንዱን እንግሊዝኛ detail ለመናገር፣ ለማንበብ፣ ለመጻፍ የሚያስችላችሁን እውቀት እንሰጣችኋለን። ግን አንዳንዴ እነዚህ vowel ኦች እንደ ራሳቸው ድምፅ A እንደ ኤ የሚነበብበት አጋጣሚ አለ። U እንደ ዩ የሚነበብበት፣ I እንደ አይ፣ ሌላው E እንደ ኢ፣ O ም እንደ ኦ የሚነበብበት አለ። ግን sound ኡ A እንደ አ sound አለው፣ U ኡ sound አለው፣ I ኢ sound አለው፣ A ያው አ sound አለው፣ IE ኤ sound አለው፣ E ደግሞ እ sound አለው፣ O ያው ኦ sound አለው ወይም እንደ ኦ ይነበባል። ይህ ግን short sound ወይም በአናባቢነት ሲያገለግሉ ነው። አንዳንዴ ድምጻቸው ራሳቸው ጎላ ብሎ የሚወጣበት vowel ተከትለው ሲመጡ፣ vowel ሲደጋገም እና ሌሎችም rule ኦች አሉ። በዛ በዛ ምክንያት የራሳቸው ድምፅ በቋሚነትም የሚነበብበት ሁኔታ አለ። እሱን እሱን እናስተምራችኋለን። ተከታታይ ቪዲዮዎቹንም እየለቀቅን እናሳውቃችኋለን። ስለዚህ እናንተ subscribe ያላደረጋችሁ subscribe ማድረግ፣ like፣ share ማድረግ፣ ዩቲዩባችን ማበረታታት። ከዚያ ውጭ ደግሞ መማር የምትፈልጉ ታች ላይ ያስቀመጥነውን ስልካችን አንስታችሁ መደወል ነው። በኢሞ፣ በዋትሳፕ፣ በቴሌግራም ምንም ችግር የለውም። ቀጣዩ K letter ነው። K፣ ይሄ K letter ክ፣ እንደ ክ ይነበባል። እንደ ክ ይነበባል። ስለዚህ ይሄ ክ sound ከ E ጋር ሲመጣ እንደ ከ ይነበባል። ያው ተነባቢ ስለሆነ፣ ራሱ consonant ስለሆነ ብቻውን ይቆማል፣ እንደ ክ ይነበባል። እነዚህ vowel ኦች አብረውት እየመጡ ደግሞ ድምፁን ሲቀይሩት፣ ለምሳሌ E አብራው ስትመጣ እንደ ክ የሚነበበው እንደ ከ እንዲነበብ አረገችው። U አብራው ስትመጣ እንደ ኩ እንዲነበብ አረገችው። I አብራው ስትመጣ እንደ ኪ እንዲነበብ አደረገችው። A አብራው መጣ ደግሞ እንደ ካ እንዲነበብ አረገችው። IE አብራው መጣ እንደ ኬ እንዲነበብ አረገችው። እዚያ ያው K ክ sound አለው፣ consonant ነው ብያችኋለሁ። እነዚህ ናቸው ብቻቸውን ቆመው እንደዚህ ድምፅ ማይሰጡት እንጂ ከብቻቸው ድምፅ የሚሰጡት እነዚህ ናቸው። ክ sound አለው። ይሄ ደግሞ ኮ ከ O ጋር ሲመጣ ኮ sound ሲሰጥ እናያለን። ሌላው H ን ከላይ ማሳይቻችኋለሁ። H ያው ህ sound ነው ያላት፣ ህ sound። ይችኛዋን የአማርኛ letter ስለተጠቀምኩባት ነው እንጂ ከላይ በተደጋጋሚ ያሳይቻችኋለሁ። ህ፣ ይሄ HEE ያው ኸ ኸ የሚል sound ይኖረዋል። HU ሁ sound፣ ይኸው ሁ እንደ ሁ ይነበባል። HI ን አስከትሎ ሲመጣ እንደ ሂ እንደሚነበብ ነግሬያችኋለሁ። ከ A ጋር እንደ ሀ፣ ከ I ጋር እንደ ኤ እንደ ሄ፣ ከ H ብቻውን ደግሞ ህ sound እንዳለው አሳይቻችኋለሁ። HO እንደ ሆ እንደሚነበብ አሳይቻችኋለሁ። ስለዚህ በአማርኛ ይህ ሀ ሁ ሂ ሃ ሄ ህ ሆ የሚለውን ከላይ ሌላ letter ስላለ ነው ያመጣሁላችሁ እንጂ አይታችሁታል። ቀጣዩ W። W እንደ ው ይነበባል። እንደ ው። ይኸው letter ኡ W ነው፣ ግን ሲነበብ እንደ ው ነው። ው sound ነው ያለው ወይም ው ድምፅ ነው ያለው። ይህ ው ድምፅ እነዚህ አናባቢዎች እየተከተሉ ድምፁን ይቀያየሩታል። ለምሳሌ WE ው የነበረው E ሲከተለው ወ፣ U ሲከተለው ው፣ ዊ እንትን I ሲከተለው ደግሞ ዊ። ይኸው I WI ሲከተለው ዊ፣ WA ተከትሎ ሲመጣ ዋ፣ WIE ሲመጣ ዌ። ከዚያ W ብቻውን ደግሞ ው ው። ይችኛዋ ው እና ይችኛዋ ው ይለያል። ይኛው ው ነው። ይችኛዋ ደግሞ ው ረዘም ያለ ድምፅ ናት። ው። ከዛ ይችኛዋ ደግሞ O ጋር ሲመጣ ወ ወ ወ sound ይኖረዋል። ስለዚህ እንግሊዘኛ ለማንበብ በዚህ መንገድ እንደዚህ በቀላሉ ትረዱታላችሁ ማለት ነው። ቀጣዩ Z። Z ዝ sound ነው ያለው። Letter ኡ Z ተብሎ ይጠራል ስሙ። ድምፁ ደግሞ ዝ sound አለው። ዝ። ስለዚህ ይህ ዝ sound እነዚህ አናባቢዎች እንዴት እንደሚያደርጉት እኔ ለምሳሌ Z ን ከ E ጋር ዘ፣ Z ከ U ጋር ስትመጣ ዙ፣ Z ከ I ጋር ስትመጣ ዚ፣ Z ከ A ጋር ሲመጣ ዛ፣ Z ከ IE ጋር ሲመጣ ዜ። ከዚያ Z ብቻዋን ደግሞ ዝ እንደ ዝ ትነበባለች። ከ O ጋር ስትመጣ ደግሞ እንደ ዞ ትነበባለች። ዞ። ሌላው ሌላ digraph ሁለት letter ኦች አንድ ላይ ሆነው አንድ ድምፅ የሚያወጡ Z እና H ዥ sound አላቸው። Z እና H ዥ sound ሲያወጡ እናያለን። ዥ sound። ይህ ዥ sound ከ E ጋር ሲመጣ ዠ፣ ከ U ጋር ሲመጣ ዡ፣ ከ I ጋር ሲመጣ ዢ፣ ከ A ጋር ሲመጣ ዣ፣ ከ IE ጋር ሲመጣ ዤ። ያው Z H ዥ sound አለው ብያችኋለሁ። በተደጋጋሚ consonant እያልኩ consonant digraph እያልኩኝ ሁለት letter ወይ dia two ማለት ነው። ሁለት ባንድ ሲጻፍ፣ ሁለት consonant ባንድ ሲጻፍ ተጽፎ አንድ letter ሲያመጣ digraph ይባላል። ስለዚህ Z እና H ዥ sound አላቸው። ይሄ Z እና H ወይም ዥ sound ከ O ጋር ሲመጣ ዦ ይሆናል። ይህንን consonant ድምፅ ይህንን ድምፅ እነዚህ አናባቢዎች እየቀያየሩ ይሄው የተለያየ እናንተ ለመጻፍ የሚያገለግላችሁን ድምፅ እንዲያወጣ አደረጉት ማለት ነው። ስለዚህ የ vowel ኦች ጠቀሜታ የእነዚህ አምስት vowel ኦች ጠቀሜታ በጣም ብዙ ነው ማለት ነው። ከዚያ ቀጣዩ D፣ letter D የምታዩት ድ sound አለው። ይህ D consonant ነው፣ ድ sound አለው። ከዚያ E ከምትባለዋ vowel ጋር ወይም አናባቢ ጋር ሲመጣ ደ፣ U ከምትባለዋ አናባቢ ጋር ሲመጣ ዱ፣ I ከምትባለዋ አናባቢ ጋር ሲመጣ ዲ፣ A ከምትባለዋ አናባቢ ጋር ሲመጣ ዳ፣ I እና E የሚባሉ vowel ኦች አንድ ላይ ሲመጡ ዴ። ከዚያ D የሚባለው ራሱ consonant ኡ ፊደሉ ድ sound አለው። ከ O ጋር ሲመጣ ደግሞ ዶ ተብሎ ይነበባል። ቀጣዩ J የሚባለው letter ነው። ይህ J letter J ጂ sound አለው ወይም እንደ ጂ ይነበባል። ይህ እንደ ጂ የሚነበብ letter እነዚህ vowel ኦች ደግሞ እንዴት እንደሚቀይሩት ድምፁ እንዲህ ለምሳሌ ይህ G sound ከ E ጋር ሲመጣ እንደ ጀ፣ ከ U ጋር ሲመጣ እንደ ጁ፣ ከ I ጋር ሲመጣ እንደ ጂ፣ ከ A ጋር ሲመጣ እንደ ጃ፣ ከ IE ጋር ሲመጣ እንደ ጄ። ከዚያ G እንደ J letter እንደ ጂ እንደሚነበብ አሳይቻችኋለሁ። ከ O ጋር ሲመጣ ደግሞ እንደ ጆ ይነበባል ማለት ነው። ይህን እየደጋገማችሁ እዩ፣ ተለማመዱት። በቀላሉ ማንበብ መጻፍ ያስችላችኋል ማለት ነው ይህ ቪዲዮ። ቀጣዩ Y። Y እንግዲህ በእንግሊዘኛ አንዳንዴ እንደ E እና እንደ I የምትነበብበት vowel እንደ vowel ወይም እንደ አናባቢ ሆና የምትነበብበት አለ። ግን ከዚህ ጋር ላይ እንደ ተነባቢ እንዴት እንደምትነበብ ነው ማሳያችሁ። እንደ አናባቢ የምትነበብበትን ደግሞ ኦንላይንም ገብታችሁ ከኛ ጋር መማር ትችላላችሁ። Two syllable እና one syllable word የሚባል ነገር አለ። በእነዚያ ላይ አንዳንዴ እንደ E አንዳንዴ እንደ I እየተነበበች እንዴት እንደ ድምጿ እንደምታወጣ የሚያሳይ ሌላ property ም አላት። ግን ከዚህ ጋር ላይ እንደ አናባቢ ሳይሆን እንደ ተነባቢ Y እንደ ይ ትነበባለች። እንደ ይ። ይህ ይ sound ከ E ጋር ሲመጣ የ፣ ከ U ጋር ሲመጣ ዩ፣ ከ I ጋር ሲመጣ ይ፣ ከ A ጋር ሲመጣ ያ፣ ከ IE ጋር ሲመጣ እንደ የ ይነበባል።
Y ራሱ consonant ም vowel ም property ስላለው Y as a consonant ወይም እንደ ተነባቢ ይ sound አለው። ከ U ጋር ሲመጣ ደግሞ፣ ከ O ጋር ሲመጣ ደግሞ ዮ ይባላል። Y ከ O ጋር ሲመጣ ማለት ነው። ሌላው G ግ sound አለው። አንዳንዴ እንደ ጅ የሚነበብበት አጋጣሚ አለ። ከ Y እና ከ E ጋር ሲመጣ ብዙ ጊዜ እንደ ጅ የሚነበብበት በእንግሊዝኛ rule ውስጥ አለ። እሱን ደግሞ እንደዚሁ detail የምትማሩበት ሁኔታ ይኖራል። ስለዚህ ስልካችን ጋር እንደዋወል። ከዚያ ግ፣ ይኸው ግ፣ G ግ sound አለ። ከዚያ ይህ letter ከ E ጋር ሲመጣ ገ፣ ከ U ጋር ሲመጣ ጉ፣ ከ I ጋር ሲመጣ ጊ፣ ከ A ጋር ሲመጣ ጋ፣ ከ IE ጋር ሲመጣ ጌ፣ ከ G ጋር ሲመጣ ደግሞ ግ፣ ከ O ጋር ሲመጣ ጎ sound ይኖረዋል። ግን ይህ የተለየ የአነባበብ property ስላለው እንደ ገ ብቻ ሳይሆን እንደ ጅም የሚነበብበት አጋጣሚ አለው። ሌላው T ጥ sound አላት፣ ትም sound አላት። ት ከላይም አሳይቻችኋለሁ። ት ወይም ጥ sound አላት። TE ጥ እንደ ጠ፣ TU እንደ ጡ፣ TI እንደ ጢ፣ TA እንደ ጣ፣ TIE እንደ ጤ፣ T እንደ ጥ፣ TO እንደ ጦ። ግን T እንደ ት ት ነው የምትነበበው። እንደ ጥ የተወሰነ ነው ልዩነታቸው። ይህ ድምፅም አላት ማለት ነው። ቀጥሎ CH እንደ ች ሲነበብ አሳይቻችኋለሁ። እንደ ጭም ይነበባል። እንደ ጭ። እሱም property እያንዳንዱን detail እንግሊዘኛ መማር የምትፈልጉ ልጆች ብትደውሉልን እና ብትማሩ፣ ከዚያ ውጭ አማርኛም እያንዳንዳቸው ድምጾች እንዴት እንደሚወጡ የምትፈልጉ ልጆች፣ ሂሳብም እንደዚሁ ብትደውሉልን የበለጠ የምትፈልጉትን ያህል እውቀት ታገኛላችሁ። እንደ ጭ ትነበባለች ለምሳሌ CH። ስለዚህ ይህ ጭ sound ከ E ጋር ሲመጣ ጨ፣ ከ U ጋር ሲመጣ ጩ፣ ከ I ጋር ሲመጣ እንደ ጪ፣ ከ A ጋር ሲመጣ እንደ ጫ፣ ከ IE ጋር ሲመጣ እንደ ጬ። ያው CH ጭም ችም sound ይኖረዋል ብያቸዋለሁ። ከ O ጋር ሲመጣ እንደ ጮ ይነበባል። ስለዚህ ይህ እንደ ቸም እንደ ጨም ቤተሰብ ሊነበብ ይችላል ማለት ነው። ቀጣዩ ጰ። ጰ እንግዲህ P ፕም ጵም sound ይኖራታል። ጠበቅና ላላ ማድረግ ስለሆነ እቺ P የምትባለዋ ጠበቅ አድርጋችሁ ብታነቡት ጵ ይሆናል። ላላ ስታደርጉት ደግሞ ፕ። ስለዚህ ጵ sound ይኖረዋል። ይህን ከ P E ጋር ስታመጡት፣ ከ E ጋር ስታመጡት ጰ፣ ከ U ጋር ጱ፣ ከ I ጋር ጲ፣ ከ A ጋር ጳ፣ ከ IE ጋር ጴ። ከዚያ P ብቻውን ጵ ወይም ፕ sound፣ ከ O ጋር ሲመጣ ደግሞ ጶ sound ይኖረዋል። ቀጣዩ TS። TS ጽ sound አለው። ጽ፣ ጥርሳችሁን አጋጥማችሁ ጽ፣ ሁለት ጥርሳችሁን አጋጥማችሁ ጠበቅ አድርጋችሁ መጥራት ጽ sound ይኖራል። ከዚያ ከ E ጋር ሲመጣ T እና S E ጸ፣ ከ U ጋር ሲመጣ ጹ፣ ከ I ጋር ቢመጣ ጺ፣ ከ A ጋር ቢመጣ TSA ጻ፣ ከ IE ጋር ቢመጣ ጼ። ከዚያ TS ደግሞ ጽ፣ TSO ጾ። ይህ TS O ን አስከትሎ ሲመጣ ጾ ይኖረዋል። F ፍ sound ነው ያለው። ይኸው F የሚባለው letter ከዚያ ጋር አሳይቻችኋለሁ። ይሄ letter ፍ sound አለው። ስለዚህ F እንደ ፍ ታነቡታላችሁ ማለት ነው። ይሄ ከአናባቢ ጋር ከ E ጋር ቢመጣ እንደ ፈ፣ ከ U ጋር ቢመጣ እንደ ፉ፣ ከ I ጋር ቢመጣ እንደ ፊ፣ ከ A ጋር ቢመጣ እንደ ፋ፣ IE ሆኖ ቢመጣ እንደ ፌ፣ F ሆኖ ብቻውን እንደ ፍ ይነበባል። O ቢመጣ፣ FO ቢመጣ ፎ ይሆናል ማለት ነው። ስለዚህ ብዙ ጊዜ እነዚህ long vowel የሚባል ሁለት vowel ኦች ተከታትለው መጥተው ለምሳሌ የመጀመሪያውን vowel long vowel ኡን ብቻ ይዘው ሄደው የሚነበቡ አሉ። ስለዚህ እንግሊዘኛ እዚያው ላይ detail እናየዋለን። ግን ከዚህ ጋር ድምጻቸውን በ highlight እናንተ ቢያንስ እንኳ common የሆነ writing ለመጻፍ ምንም አትቸገሩም። አንዳንድ rule ኦቹን ግን detail እናያለን። ቪዲዮዎቹን እያዘጋጀንም እናሳያቸዋለን። ከዚያ ያው P ፕ sound አላት። በዋናነት እንዲያውም P sound ነው ያላት። የ P letter ፕ sound ነው ያላት። ከዛ ከ E ጋር ስትመጣ ፐ፣ ከ U ጋር ስትመጣ ፑ sound ይኖራታል። ከ I ጋር ስትመጣ ፒ sound ይኖራታል። ከ A ጋር ብትመጣ ፓ sound ይኖራታል። ከ IE ጋር ብትመጣ ፔ፣ ያው P letter ፕ sound አላት ብያችኋለሁ። ከ O ጋር ብትመጣ ደግሞ ፖ sound ይኖራታል። ስለዚህ እናንተ ይህን ድምጻቸውን ለማወቅ የመጀመሪያ letter ብዙ ጊዜ E E E ነው ያስከተሉት። E E የምትባለዋን vowel ወይም አናባቢ። ሁለተኞቹ U U U፣ ይኸው እዩዋቸው፣ U U ነው ያስከተሉት። ሶስተኞቹ I I I፣ አራተኞቹ A A A፣ አምስት I E I E፣ ስድስት ራሳቸውን consonant ማን እንደማን እንደሚነበብ ለማወቅ ይጠቅማችኋል። ሰባት O O O vowel፣ O vowel አስከተለ። ከዛ ውጭ እንግዲህ በአማርኛ ደግሞ ቅርጻቸውን ስታዩ የመጀመሪያ ፊደላትን ከያዛችሁ በኋላ፣ እነዚህም በአረንጓዴ የተጻፉ የመጀመሪያ ፊደላትን ጰ፣ ጸ፣ ፈ፣ ፐን ከያዛችሁ በኋላ ሁለተኛ letter ኦቻቸው የምታዩቸው ከጎነ ጎናቸው ላይ አግድም አግድም መስመር መጨመር። ሶስተኛ letter ኦቻቸው ቅርጽ ደግሞ እግራቸው ሸፈፍ ሸፈፍ ያለ። አራተኛ ቤተሰቦቻቸው እግር ያላቸው እነዚህ ነጰ ነጸን አይነት ወደታች የተዘረጋ ነገር ያላቸውን በቀኝ በኩል ያለውን፣ sorry፣ በግራ በኩል ያለውን እንትናቸውን መስመር ማሳጠር። አምስተኛ የሁሎችም ስታዩቸው የአማርኛ ፊደሎች ቀለበት አላቸው። ስድስተኞች ብዙ ጊዜ ያው የራሳቸው ቅርጽ የየራሳቸውን ነው የሚይዙት እና ተያያዥነት ብዙም የለው። ልክ ለምሳሌ ልክ ከጎነ ጎናቸው ላይ እንደመቀጠል ወይም ደግሞ እግራቸውን ሸፈፍ እንደማድረግ ቀላል አይደለም። የየራሳቸው ባህሪ ያላቸው፣ ለምሳሌ ፍና ፕ የተቀየረበት ባህሪው ይለያያል። ግን ፌና ፔ የተቀየረበት ግን ተያያዥነት አለው። ምክንያቱም እዚህ ጋር ቀለበት ቀለበት ነው እና ይህን ያዙ። ከዚያ ውጭ ደግሞ ሰባተኛ letter ኦች እግር ያላቸው ፊደሎች ከሆኑ በቀኝ በኩል ያለው እግራቸው ማሳጠር ነው ወይም መስመሩን አሳጥሮ መጻፍ ነው። እዩዋቸው፣ በዛ መንገድ ነው የተጻፉት። ሁለተኛ መስመሮች የአግድም አግድም መስመር፣ ሶስተኛ ከእግራቸው ሸፈፍ ሸፈፍ፣ አራተኛ እግር ያላቸው ፊደሎች በዚህ በኩል ያለውን ማሳጠር፣ የሌላቸው ያው ወደዚህ ሸፈፍ ያሉ ናቸው። አንድ እግር የሆኑ ፊደላት ወደ ይኸው ያም ወደዚህ ጠፈም ያለች ናት፣ ጋም ወደዚህ። አምስተኛ ፊደሎች እግራቸው ላይ ቀለበት ቀለበት ነው የተጨመረበት። ስድስት ያው የየራሳቸው ባህሪ ያላቸው ብያችኋለሁ። ሰባት እግር ያላቸው ፊደሎች ከሆኑ በቀኝ በኩል ያለውን እግራቸው ወይም መስመር አጠር አጠር ይላል። በዛ መንገድ ተረዱት። በዛ ውጭ ደግሞ የዋና አናባቢዎቹን እዩዋቸው። የመጀመሪያ ፊደላት አብዛኛውን ጊዜ ከሃና ሀ ሀ letter መሰለኝ A አስከትሎ የሚመጣው ሀ ብቻ ነው መሰል፣ ሌሎቹ ጋር የለም። ስለዚህ ሌሎቹ E E ነው እየያዙ እየሄዱ ያሉት። ይህን እዩ። ሌሎች ከዚያ ውጭ ሁለተኛ ፊደላት U፣ ሶስተኛ ፊደላት I I ን መጨመር ከተነባቢዎቹ ላይ። እነዚህን ተነባቢዎች ያዙና አናባቢዎቹ ደግሞ እየተጨመሩ vowel ኦች እየተጨመሩ እነዚህን ድምጾች ሲፈጥሩ ማን ማንን መጨመር እንዳለባችሁ ከሁለተኛ ፊደል ላይ፣ ከሶስተኛ፣ ከአራተኛ፣ ከአምስተኛ ላይ በቀላሉ ትይዙታላችሁ ማለት ነው። እንግዲህ ይህን ያህል ከተረዳችሁና እየደጋገማችሁ ካያችሁት detail ከዚህ በላይ ደግሞ ተጨማሪ መረጃ፣ ተጨማሪ እውቀት እና ሙሉ እውቀት ለማግኘት ደግሞ ከእኛ ጋር ብትደዋወሉ የበለጠ የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ ሙሉ ሰዓት አዘጋጅተን እናንተ በሚመቻችሁ ሰዓት እንድትማሩ እናደርጋለን። በተረፈ በሌላ ዝግጅት እስከምንገናኝ ሰላም ሁኑ።